ውድ ኢትዮጵያውያን፣ እናንተ የፍቅር፣ የአንድነት፣ የጀግንነት ተምሳሌት የሀሮ ሚዲያ ቤተሰቦች፣ ሰላም፣ ጤና፣ ፍቅር ለእናንተ የተመኘን የሰዓቱን ሰበር ትኩስ መረጃዎች ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። እንግዲህ ክቡራን አድማጮቻችን፣ በሀገራችን ከጥቂት ጊዜ ወዲህ ሳጋቶራን፣ ጀሶን የመሳሰሉ ነገሮችን ከዱቄት ጋር እየቀላቀሉ እንጀራ ስንበላ ቆይተናል። ሁላችንም ያው የምናውቀው ነው። እና በትላንትናው ዕለት እንግዲህ በአዲስ አበባ ከተማ 204 ማዳበሪያ ጀሶ፣ ገለባና ሳጋቱራ የተቀላቀለበት ዱቄት ነው በቁጥጥር ስር የዋለው። 204 ማዳበሪያ ጀሶ፣ ገለባና ሰጋቱራ የተቀላቀለበት ዱቄት በትላንትናው ዕለት በአዲስ አበባ ከተማ ክፍለ ከተማ ወረዳ 4 እህል በረንዳ በሚገኙ ሁለት የገበያ አዳራሾች ውስጥ ነው በቁጥጥር ስር የዋለው። ዱቄቱ በቁጥጥር ስር የዋለው በአዲስ አበባ ከተማ ክፍለ ከተማ ወረዳ 4 እህል በረንዳ ምዕራብና ግንባታ የገበያ አዳራሽ አክሲዮን ማህበር ሱቆች ውስጥ መሆኑን የክፍለ ከተማ ኮሚኒኬሽን ቢሮ ያስታወቀው። ድርጊቱን የተመለከቱት የአካባቢው ነዋሪዎች የተቃውሞ የከተማዋን ቆሻሻ እና ጸዳ እያልን ባለንበት በአሁኑ ወቅት አጸያፊ ተግባር ላይ የተሰማራውን የቆሸሸ አእምሮ ማጽዳት እንደሚገባ ተናግረዋል። የተፈጸመው ድርጊት በየትኛውም እምነት አጸያፊ መሆኑን የተናገሩት የእህል በረንዳ ነጋዴዎች፣ ሸማቾችና ነዋሪዎች ድርጊቱን የፈጸሙት ግለሰቦች ለሕግ ቀርበው አስተማሪ እርምጃ እንዲወሰድባቸው ነው የጠየቁት። እንግዲህ ይሄ በጣም የሚያሳፍር ነገር ነው። ባዕድ ነገር ወደ ሰውነታችን የሚገባ ነገር ውስጥ ባዕድ ነገር ቀላቅሎ ራስን ለማትረፍ፣ ሰውን ጎድቶ ራስ ብር ለማግኘት ይሄ በጣም የሚያሳፍር ነገር ነው። ይሄ ባህላችንም የኢትዮጵያዊነት ተምሳሌትም አይደለም። ወደ ሁለተኛው መረጃችን ስናልፍ ውጭ ጉዳይ ሚኒስቴር ቅዳሜ ዕለት በድረገጹ ላይ የወጣውን ካርታ ማን እንዳወጣው ለማወቅ ምርመራ እያደረገ መሆኑን ነው የተገለጸው። እንግዲህ የውጭ ጉዳይ ሚኒስቴር ምንም ባላወቀው መልኩ ሶማሊያን የኢትዮጵያ አካል አድርጎ አዲስ ካርታ በድረገጹ ላይ ማውጣቱ ይታወቃል። ግን ማን እንዳወጣው አይታወቅም እና ከሶማሊያ አንዳንድ ሰዎች ወይ አክቲቪስቶች በጣም ተቃውሟቸውን በድረገጾች ላይ እየጻፉ እየተናገሩም ነበረ። እንግዲህ የሚኒስቴር ቃል አቀባይ አቶ ነቢያት ጌታቸው ዛሬ ትላንትና ለጋዜጠኞች በሰጡት መግለጫ እንደገለጹት እንዴትና በማን ካርታው ድረገጻቸው ላይ እንደወጣ ያጣራል ብለዋል። ቃል አቀባዩ አክለውም ማን ማን እንዳተመው ከተለየ በኋላ አስፈላጊውን እርምጃ እንወስዳለን በማለት ነው የተናገሩት። ኢትዮጵያ ከጎረቤት ሀገራትም ሆነ ከሌሎች ጋር ላላት ዲፕሎማሲያዊ ግንኙነት ልዩ ትኩረት ትሰጣለች፣ ጉዳዩን በትኩረት እየተከታተልነው ነው ብለዋል። ሶማሊያ የኢትዮጵያ አካል እንደሆነች የሚያሳይና ለሶማሌላንድ እውቅና የሚሰጥ ካርታ ባለፈው ቅዳሜ በሚኒስቴር መስሪያ ቤቱ ድረገጽ ላይ ከታተመ ወዲህ በማህበራዊ ሚዲያ ላይ በርካቶች ሲቀባበሉት ነበር። ሚኒስቴር መስሪያ ቤቱም ወዲያውኑ ካርታውን ከድረገጹ ላይ በማንሳት ይቅርታ መጠየቁ ይታወሳል። እንግዲህ እንደዚህ አይነት ነገሮች ውጭ ጉዳይ ሚኒስቴር ምንም ሳያውቀው እንደዚህ አይነት ካርታዎችን እንግዲህ ለውጡን የማይፈልጉ ሰዎች በተለያዩ አቋም በተለያዩ የሚኒስቴር መስሪያ ቤቶች ውስጥ እንደሚገኙ ይሄ ማሳያ ነው ማለት ነው። ወደ መጨረሻው መረጃችን ስናልፍ የኦሮሞ ነጻነት ግንባር ኦነግ በአሁኑ ወቅት በኦነግ ትዕዛዝ የሚተዳደር ወታደራዊ ኃይል የለም ሲል ነው የተረጋገጠው። እንግዲህ ይህንን የሚያረጋገጡት የኦነግ ቃል አቀባይ አቶ ቶሌራ አዳባ ናቸው። የኦሮሞ ነጻነት ግንባር ኦነግ ቃል አቀባይ አቶ ቶሌራ አዳባ በአዲስ ዘመን ጋዜጣ ጋር ባደረጉት ቃለ ምልልስ እንደተናገሩት ግንባሩ ቀደም ሲል ታጣቂ ኃይል የነበረው ቢሆንም ወታደሮቹን ለአባገዳ እና ለኦሮሞ ሕዝብ ካስረከበ ወዲህ ወታደሮቹ የሉትም። መሰረታዊ የሆነና መታወቅ ያለበት ጉዳይ ኦነግ የመንግስትን ጥሪ ተከትሎ ወደ ሀገር ቤት የገባው በሰላማዊ መንገድ ለመታገል መሆኑን ነው ያሉት አቶ ቶሌራ፣ ይህም በመሆኑ ግንባሩ በአሁኑ ወቅት የትጥቅ ትግሉን አቁሟልም ብለዋል። በኦነግ ትእዛዝ ስር የሚተዳደር ወታደራዊ ኃይል በአሁኑ ሰዓት እንደሌለም አስታውቀዋል። እንደ አቶ ቶሌራ ገለጻ ኦነግ ወታደር አያደራጅም፣ ትግሉን የሚያካሂደው በሰላማዊ መንገድ በመታገል ነው ብለዋል። ዓላማው የሆነው በአሁኑ ወቅትም የሚያደራጀው ሲቪልን ሲሆን አባሎቹም ሲቪሎች ናቸው ብለዋል። ቃል አቀባዩ እንደተናገሩት በኢትዮጵያ ፖለቲካ ውስጥ ኦነግን መወንጀል በመንግስትም በድርጅቶችም ሆነ በግለሰቦች ተለምዷል። ኦነግ ባልሰራቸው ጥፋቶች ስሙን መጥቀስ በየጊዜው የተለመደ ጉዳይ ሆኗል ብለዋል። በኦሮሚያ ክልል ሆነ በአንዳንድ አካባቢዎች ከሚከሰቱ ችግሮች ጋር ኦነግን ማያያዝ በርክቷል ነው ያሉት ቃል አቀባዩ። በኦነግ ስም የሚንቀሳቀሱ የተለያዩ ቡድኖች እንዳሉ የጠቀሱት አቶ ቶሌራ ቡድኖቹ ተደራጅተው የሚንቀሳቀሱት እንጂ በድርጅት መልክ የሚንቀሳቀሱ እንዳልሆኑ ነው የተናገሩት። ቡድኖቹ በዝርፊያ፣ በስርቆት በመሰለ ነገሮች የተሰማሩ መሆናቸውን ጠቁመዋል።
የኦነግን መለያ ምልክት አሊያም ባንዲራውን ይዘው መንገድ ላይ ተሽከርካሪ አስቁመው የሚዘርፉ፣ እንዲሁም በኦነግ ስም በየመንደሩ እየተዘዋወሩ በሬ፣ ገንዘብ አምጣ የሚሉ ለዝርፊያ ብቻ ተሰብስበው የሚበተኑ ቡድኖች መኖራቸውም ጠቅሰዋል። ይህን አይነቱን አካሄድ ግን የሚያጣራ አለመኖሩ ገልጸው ጉዳዩን አጣርቶ እውነተኛው ላይ መድረስ የሚቻለው መንግስት እንደሆነ አመልክተዋል። አቶ ቶሌራ በየትኛውም የሽግግር ወቅት ችግሮች ሊኖሩ እንደሚችሉ ጠቅሰው በተከሰቱ ችግሮች ላይ ሙሉ በሙሉ ኦነግን ተጠያቂ ማድረግ አይቻልም ማለት ነው ሲሉም ተናግረዋል። እንግዲህ ክቡራን አድማጮቻችን፣ አዲስ ትኩስ መረጃዎች እንዲደርሳችሁ የዩቲዩብ ቻናላችን subscribe ማድረግ እንዳትረሱ። አዲስ ትኩስ መረጃ ባለው ቁጥር ለእናንተ ማቅረባችን እንቀጥላለን። ቆይታችሁ ከሀሮ ሚዲያ ጋር ይሁን። መልካም ቆይታ።